እንኳን ደህና መጣሽ ሮቦት።
እንኳን ደህና ቆየኸኝ።
ሮሆቦት ማናት እንዳይሉ አድማጮቻችን ጥቂት ብታስተዋውቂልን። የቀድሜ ያው እጩ ዶክተር የ system engineering space application ተማሪ ነች አይደለ? በፈረንሳይ ሀገር በቅርቡ እንግዲህ ለእረፍት መተሽ ነው እንግዲህ ጠለፍ ያደረግንሽና እስኪ እንደው ለአድማጮቻችን ጥቂት ንገሪያቸው።
እሺ፣ ካስተዳደጌ ልጀምራ።
ይቻላል።
ከአዲስ አበባ 75 ኪሎ ሜትር ላይ የምትገኝ ጊንጪ የምትባል ከተማ ነው ያደግኩት። ውልደቴ ወሊሶ ቢሆንም ከ1 እስከ 10ኛ ክፍል preparatory ም ጨምሮ ጊንጪ ነው የተማርኩት። Medium ተማሪ ነበርኩ፣ top ተማሪ አልነበርኩም ያን ያክል፣ ግን በደንብ የ fundamental education maths፣ physics፣ science in general በጣም ነው የምወደው የነበረው።
አሁን STEM የሚባለው በአብዛኛው።
STEM የሚባለው ነው። እና አባቴና እናቴ መምህራን ናቸው። Maths ና ፊዚክስ መምህራን ናቸው ሁለቱም።
ደስ ይላል፣ ደስ ይላል።
እና እዛ ላይ በጣም ትኩረት እንድንሰጥ አድርገውን ያሳደጉን። እኛም ደግሞ እኔም tendency ወደ maths ነበረ። Maths በጣም ነበር የምወደው። ከዛ ነው የጀመረው የትምህርት background ኤ። ከዛ በኋላ ባህር ዳር ዩኒቨርሲቲ join አደረግኩ። Electrical engineering bachelor degree ን ባህር ዳር ዩኒቨርሲቲ ነው የሰራሁት። ከዛ እዛ graduate ሳደርግ ጥሩ ውጤት ስለነበረኝ እዛው መምህር ሆኜ መቅረት opportunity ያገኘው። ከአንድ አመት አስተማርኩ እንደኔ undergraduate electrical engineering ተማሪዎችን። ከዛ በኋላ ማስተርስ ጀመርኩ። Masters ኤ communication system engineering ነበረ። Specialize ያደረግኩት satellite communication አንቴናዎችን build ማድረግ ላይ ነበረ።
በጣም ደስ ይላል። ከዛ ወደ ፈረንሳይ ሄደሻል። ፈረንሳይ ኤምባሲ ገጽ ላይ I think አውጥተውሽ ነበር።
Women of Science ብለው አውጥተው ነበር።
ሮሆቦት፣ እስኪ እንደው ስለ ሳተላይቶች ጥቂት አይነቶቹ ምን ይመስላሉ የሚለውን ጥቂት ብትነግሪን።
እሺ፣ ሳተላይቶች type ኣቸው በ size፣ በ orbit ርቀታቸው እንዲሁም በ service ኣቸው መከፋፈል እንችላለን። Service ኡን ብናይ ለ navigation የሚጠቅመን አለ፣ ለቴሌኮሙኒኬሽን የሚጠቅመን አለ፣ እንዲሁም ደግሞ መሬትን ከርቀት ሆኖ ለማየት እንዲሁም ለ astronomy የምንጠቀማቸው አይነት ሳተላይቶች አሉ። ሌላኛው ደግሞ ቅድም እንዳልኩ በርቀታቸው የምናያቸው geolocation ማለት ከ earth በጣም በከፍተኛ ርቀት ላይ የሚገኝ ከ earth እኩል የሚዞር ሳተላይት ማለት ነው። ጠዋት ሲሆን አብሮን ጠዋት ይሄዳል፣ ማታ ሲሆን አብሮን። በሶስት ሳተላይቶች completely earth ን cover ማድረግ እንችላለን። እንደዚህ አይነት ሳተላይቶች ለቴሌኮሙኒኬሽን usually እንጠቀማቸዋለን ማለት ነው።
አሁን አሁን ቅድም እንዳልነው የዚህ የስታርሊንክ ዛሬም ዜና ነበር። ስታርሊንክ በየጊዜው የኢንተርኔት አገልግሎትን ለማቀላጠፍ ድሮ ከተለመደው የዚህ የመስመሮች ዘርግቶ pole ዘርግቶ ምናምን ቀርቶ አሁን ቀጥታ ከሳተላይት በትንሽ መቀበያ እንደ ዲሽ ኢንተርኔትን መቀበል እንድንችል የሚያደርጉ ነው ለቴሌኮም ኢንዱስትሪ በአብዛኛው።
ስታርሊንኮች LEO ላይ ነው የሚገኙት። ምክንያቱም ለምንድን ነው መሰለ፣ ርቀት ላይ ሲሆኑ delay ያቸው በጣም ከፍተኛ ይሆናል። እኛ ደግሞ delay ያቸው ዝቅተኛ እንዲሆን ነው የምንፈልገው። ምክንያቱም ኢንተርኔት connection ኣችን በጣም ፈጣን እንዲሆን ነው የሚፈለገው። እሱን ለማድረግ LEO እናደርጋለን። ግን እንደዛ ሲሆን ግን ቁጥራቸው ይጨምራል። እስከ 20 ሳተላይቶች ሙሉ earth coverage እንዲኖረን constellation ኦች፣ ብዙ constellation ኦች ወይ የተገናኙ ሳተላይቶች፣ እርስ በርስ የሚገናኙ ሳተላይቶች ይኖሩናል ማለት ነው።
በጣም ጥሩ ነው። እስኪ እንግዲህ የጀመርሽውን የሳተላይት አይነቶች እና ሌሎች ተያያዥ ጥቅሞችን በዛው።
እሺ፣ ወደ size ኣቸው ስንመጣ nano satellite፣ microsat፣ medium sat፣ large sat እና heavy sat ይባላሉ። Nano ሳተላይቶች ከ1 እስከ 10 ኪሎ ግራም ላይ ያሉ ሳተላይቶች ናቸው። ክብደታቸው፣ cost ኣቸው ከ50 ሺህ እስከ 500 USD ነው cost ኣቸው የሚሆነው ለመግዛት ወይም ለመስራት ከተፈለገ ማለት ነው። ሙሉ mission ኑን ስናስብ ግን ሙሉ mission ኑ ከዛ ከፍ ያለ size ይኖረዋል። ምክንያቱም እንዳልከው ground station፣ ሰዎች፣ operate የሚያደርጉ ሰዎች፣ ሳተላይቱን ተቀብለው information ኑን ተቀብለው decode የሚያደርጉትን ስለሚጨምር ማለት ነው። እነ micro satellite ደግሞ እነ CubeSat ን ይጨምራሉ፣ picosat ኦችን ይጨምራሉ ማለት ነው። ክብደታቸው ከ10 ኪሎ ግራም እስከ 100 ኪሎ ግራም ይሆናሉ። ከ1 ሚሊዮን እስከ 10 ሚሊዮን ይፈጃል አንድ microsat ን build ለማድረግ። Example ኣቸው እነ SkySat ኦች example መሆን ይችላሉ። Medium ሳተላይቶች ደግሞ Sentinel-2 የምንላቸው ሳተላይቶች ናቸው። እነሱ ከ100 እስከ 1000 ኪሎ ግራም ክብደት አላቸው። ከ100 ሚሊዮን፣ ከ10 ሚሊዮን እስከ 100 ሚሊዮን ይሆናሉ cost ኣቸው ማለት ነው።
በዶላር ማለት ነው።
አዎ፣ በ USD። እና large ሳተላይቶች ደግሞ እነ Hubble mission exploration፣ space exploration ነው የምንጠቀማቸው። እነሱ ደግሞ ቴሌስኮፕ ላያቸው ላይ ያላቸው። እንዲሁም ደግሞ heavy የሚባሉት ከ10,000 በላይ ኪሎ ግራም የሚመዝኑ ናቸው። እነ ጄምስ ዌስት ቴሌስኮፕ ቅርብ ጊዜ launch የተደረጉት፣ እነ International Space Station፣ እነሱ በጣም spacecraft ብቻ አይደሉም፣ እነሱ facility ም ናቸው፣ research facility። Cost ኣቸው 400 ሚሊዮን plus አንድ ላይ ሁሉንም ስጨምረው ደግሞ እስከ ቢሊዮን ድረስ፣ እስከ 10 ቢሊዮን ድረስ የሚሄድ cost አላቸው።
በጣም expensive ናቸው አንዳንዶቹ ማለት ነው። በጣም ጥሩ ነው። እንደው እንደ አጠቃላይ ጥቅማቸው ግን ለቱሪዝም፣ ለባዮቴክኖሎጂና ሌሎችም ይላል እና እንደው ጥቅሞቹ?
Benefit ኣቸውን ካየን እንዳልኩ ለቴሌኮሙኒኬሽን ልንጠቀማቸው እንችላለን። ለ navigation ልንጠቀማቸው እንችላለን። Navigation military ን ይጨምራል። Earth observation ይጨምራል። Aircraft ኦችን፣ oceanography ዎችን ለማዘዝ ይጨምራል። እነዚህ ነገሮች መጠቀም እንችላለን። እንደ ክብደታቸው፣ እንዳሉበት ርቀት application ኣቸውም ይለያያል።
በጣም ጥሩ ነው። ስለ ሳተላይት የሚያስገርምሽ ምንድን አለ በዚህ አጋጣሚ?
ስለ ሳተላይት የሚያስገርመኝ synchronization ነው።
Synchronization ማለት?
ከ earth ጋር ተመሳሳይ አካሄድ መሆን አለባቸው። ወይም ደግሞ እታች መሬት ላይ ሆኖ የሚቀበለው ኢንጂነር አብሮት synchronize ካልሆነ፣ misalignment ካለ፣ የትንሽ ሴንቲሜትር ሚሊሜትር misalignment ካለ miss እናደርጋለን ሙሉ information ኣችንን ማለት ነው። ያ ማለት ከ millions mile ርቀት ላይ ያለን ሰው በ1 ሴንቲሜትር እኩል መገናኘት ማለት ነው። ያ በጣም perfection ያለው engineering ይፈልጋል። ይሄ ማለት ምን ያህል ቴክኖሎጂያችን ሩቅ ሄዷል የሚለው ማየት እንችላለን ማለት ነው።
በጣም ጥሩ ነው። እንደው በዚህ አጋጣሚ ስለ ሴቶች ብዙ ጊዜ በዚህ በ STEM፣ በሳይንስ፣ ቴክኖሎጂ፣ engineering እና mathematics ላይ በሌላውም ዓለም ቢሆን አንቺም እንዳየሽው ብዙ አይሳተፉም ይባላል። ለምሳሌ ግን እንደ ምሳሌ ብዙ ጊዜ የምትጠቀሰው በ2016 እንደውም The Hidden Figures የሚል ፊልም የተሰራላት፣ በእውነተኛ ታሪክ ላይ የተመረኮዘ እንስት ጥቁር አሜሪካዊት አለች። ሶስት ናቸው actually ያልተነገረላቸው ያልተዘመረላቸው የሚባለው። ቅድም እንዳልሽው ለምሳሌ calculation ኑ በጣም perfect መሆን አለበት እና ይህን calculation ደግሞ በ1960ዎቹ አካባቢ በደንብ በእጅ ነው ብዙ ጊዜ እንደውም ያን የተሰራ የሚባለው። እና ከነዛ ሊቆች ውስጥ አንደኛዋ ካትሪን ጆንሰንስ ትባላለች። እና እንግዲህ እሷ በተለይ ለምሳሌ በ1969 በትክክል ጨረቃ ላይ አርፎ እንዲመለስ ያስቻለውን ሂደት ወይም ደግሞ ሳይንሳዊ ቀመር ከሰሩት መካከል አንዷ ነች ተብላ ትነገራለች። በዚህ በ Friendship በሚባለው mission ላይም ተሳትፋ እንደነበረ፣ በአፖሎ 11 ላይም ተሳትፋ እንደነበረ ይነገራል። እና እንግዲህ አያይዤ ለመጥቀስ ሴቶች ብዙ ጊዜ በዚህ ኢንዱስትሪ ላይ ብዙ አይሳተፉም እና ምንድን ነው የሚለውን እንደው በዚህ አጋጣሚ።
ይመስለኛል እንደኔ አመለካከት maths፣ ፊዚክስ እንደምንለው engineering ከባድ ነው የሚል assumption አለ። እንደኔ እምነት ግን አይደለም። መጀመሪያ ደግሞ ከታች encouragement ይፈልጋል አደለ? ታች high school ላይ ጎበዝ ካልሆንክ ወደ ዩኒቨርሲቲ join አድርገህ ወደ ላይ የምትመጣው ቁጥሩ እየቀነሰ እየቀነሰ ይሄዳል ማለት ነው። እስከ ቅርብ ጊዜ ደግሞ even በውጭ ሀገራቶች እንኳን aerospace dominate የሚደረገው በወንዶች ነው። Difficult ነው ተብሎ ስለሚታሰብ፣ የእጅ ስራ ይበዛዋል ተብሎ ስለሚታሰብ፣ ግን ያ እውነት እንዳልሆነ ደግሞ ብዙ aerospace ባለሙያዎች ወጥተው አሳይተውናል። እንዲሁም ሴቶች resilient እንደሆኑ የምታየው ከዚህ በፊት discuss እንዳደረግነው ፔጂ ዊንስተን የምትባለው ለ665 ቀን ነው space ላይ continuously የቆየችው። ያ ማለት ከወንዶችም የሴቶችም top record ኡ ይሄ ነው። የሴቶች ሰውነት weak ነው ማለት አንችልም። ይሄ physiologically psychological ያለን resilient traditional እንደምንናገረው አይደለም ማለት ነው። ይህንን ደግሞ በትክክል አሳይተውናል። ፔጂ ዊንስተን astronaut ብቻ አይደለችም፣ commander ም ሁለት ጊዜ የ International Space Station commander ነበረች። ያ ማለት capability ው አለ፣ አቅሙ አለ ማለት ነው። ግን ያው ማለፍ አለብህ፣ እነዚህን challenge ኦች ማለፍ አለብህ። እችላለሁ የሚለው mindset የሚለው አስተሳሰብ ሁላችንም ውስጥ መኖር አለበት ማለት ነው። ከዛ ብዙዎች ወደ ላይ ሲመጡ እንደዚህ አይነት opportunity ዎች ብዙ ቦታዎች ላይ ታያቸዋለህ ብዬ አስባለሁ፣ እናያቸዋለን።
በጣም ጥሩ ነው። አንቺስ እንዴት እድሉን አገኘሽ? አሁን እዛ ሄዶ የመማሩን እንዴት ነው እድሉን ያገኘሽው? በዚሁ አጋጣሚ ምናልባት።
Okay፣ ወደ ኋላ ትንሽ ወደ ኋላ ልመለስና space inspire ስለምሆን ሄዶ የመስራት internship Ethiopian Space Science Institute ጋር collaborate የማድረግ tendency ዎች ነበሩኝ። ክረምት ክረምት ስራ ስለማይኖር ቤት ከመቀመጥ እያልኩ እነሱ ጋር ፕሮጀክቶች አብረን እንሰራ ነበር ከኢትዮጵያ Space Science Institute ጋር። እና በዚህ አጋጣሚ አሁን የአሁኑ supervisor ኤን ዶክተር ይሽሩን አለማየሁ፣ State Minister ዶክተር ይሽሩን አለማየሁ ጋር ተዋወቅንና satellite operation team ውስጥ ከእነርሱ ጋር satellite build ማድረግ፣ ኦፕሬሽኖችን የማየት፣ ሂደት ላይ የነበሩትን ፕሮጀክቶችን የማየት እድል ነበረኝ። ከእነሱ ጋር አብሬ ሰራ ነበረ። እሱ ነው recommend ያደረገኝ ለዚህ ፕሮግራም።
ይሄ ፕሮግራም ከፈረንሳይ ኤምባሲ የመጣ ፕሮግራም ነው። Women in Science የሚባል ፕሮግራም በየአመቱ አንዳንድ ሴቶች ነው የሚወስዱት እና ለሁሉም ኢንስቲትዩቶች፣ ዩኒቨርሲቲዎች ተነገረ፣ engineering ላይ ያሉ ማንኛውም ሴቶች participate ማድረግ ይችላሉ በሚል። የኔ background electrical ነው እንዳልኩ፣ ግን ይቻላል፣ ከ electrical ም መምጣት ይቻላል ስላሉን mechanical፣ electrical ከተለያየ engineering background ያላቸው ሴቶች participate አደረግን። ወደ 30 የሚሆኑ ሴቶች register አደረግን። ከዛ በኋላ screen ተደርጎ ከ interview በኋላ፣ ከምርጫ በኋላ መጨረሻ ላይ እኔ እድሉን አገኘሁ ማለት ነው።
በጣም ጥሩ ነው። እዛ በሄድሽ ጊዜ ምን ምን አየሽ? የት የት ቦታዎችን ጎበኘሽ? እንዴት ነው አጠቃላይ የዚህ የ space ኢንዱስትሪው ላይ የትምህርት ሂደቱስ እንዲሁም ደግሞ ተያያዥ ጉዳዮች ምን ይመስላሉ?
University of Strasbourg ይባላል የገባሁበት ዩኒቨርሲቲ። ከሱም በተጨማሪ ደግሞ International Space University የሚባል ዩኒቨርሲቲ አለ። ስትራስቡርግ ውስጥ የሚገኝ private ዩኒቨርሲቲ ነው። Space study ላይ ነው የሚያተኩሩት በዋናነት። ከተለያየ department የመጡ space ላይ enthusiast ፍላጎት ያላቸው ልጆችን executive master ኮርሶች ይሰጣሉ። ሁለቱም ዩኒቨርሲቲ participate አደርግ ነበረ። System engineering ላይ background masters የ communication engineering ስለነበረ ብዙ ማጥናት ነበረብኝ። በጣም ብዙ መጽሐፍቶች ማንበብ፣ ከ2010 ጀምሮ የታተሙ መጽሐፍቶችን ማንበብ ነበረብኝና ቀላል አልነበረም። ግን ሁለቱ ዩኒቨርሲቲዎች መካከል ግንኙነት ስለነበረው ይሄ ፕሮግራም ብዙ ቦታዎችን visit እንዳደርግ፣ practice ኦች እንዲኖሩኝ፣ እንዳይ፣ ፕሮጀክቶች implement የተደረጉትን ፕሮጀክቶች፣ space ፕሮግራሞች፣ center ኦችን እንዳይ opportunity ፈጥሮልኛል። አንደኛው European Astronaut Center ነበር፣ astronaut ኦች የሚሰለጥኑበት center። እንዲሁም ደግሞ ከ International Space Station ኑ የ astronaut ኦችን biomedical እንትናቸውን፣ behavior ኣቸውን፣ system ኡን፣ ጤንነታቸውን የሚቆጣጠሩበት station ነበር አንደኛው station። ከእነሱ ጋር directly communicate ሲያደርጉ የማየት እድሉ ገጥሞኝ ነበረ። እዛ ውስጥ train ሲያደርጉ ውሃ ውስጥ ነው train የሚደረጉት astronaut ኦቹ። ምክንያቱም zero gravity፣ microgravity መፍጠር ስለማይቻል በጣም ከባድ በ physically ለማንሳት የሚከብድ ልብስ ነው የሚለብሱት። ብቻ በአጠቃላይ experience ኡ በጣም የሚገርም ነበረ። ከእነሱም ጋር ቁጭ ብለን ስለ እዛ ላይ ስለነበራቸው፣ space station ኑ ላይ ስለነበራቸው experience exchange ማድረግ ችለናል። It's amazing።
በጣም ጥሩ ነው። ያው እንግዲህ ይህን ሁሉ ያነሳነው ለምንድን ነው? ብዙ ጊዜ ቅድም ስንነሳ STEM ላይ ብዙ ጊዜ ሴቶች ያው ደፈር ብለው ባይመጡም ወይም ደግሞ እንዲመጡም ደግሞ ያው የማበረታቻ መንገዶች አሉ። ግን ከነዛ ውስጥ አንዱ እንግዲህ እንደ ምሳሌ አንቺ ነሽ ብዬ ነው። ቅድም እንዳልነው ደግሞ ወደ ኋላ ስንመለስ በ1960ዎቹ የነበረችው ደግሞ እነ ካትሪን ጆንሰን አይደለ? ብዙ ስራ ከሰሩት መካከል እሷ ትጠቀሳለች። እንደውም እሷ በነበረችበት ዘመን እንደሚባለው የዚህ የ colored ጉዳይ issue ነበር። Colored ማለት በጥቁር ጥቁር ሆኖ ጥቁሮች የማይገኙበት ቦታ ነበረ። እንዲሁም ደግሞ ለእውቀትም ብዙ ሰብሮ ለመውጣት ግዴታ ይጠይቅ ነበር እና in white and male environment ነው እሷ አሸነፈች የሚባለው። ወንዶች የሚበዙበት ነጮች ደግሞ dominate ያደረጉበትን ቦታ ሰብራ ገብታለች ተብሎ። እንግዲህ አድማጮቻችንም ጊዜ ሲኖራችሁ Hidden Figures የሚባል በ2016 በእውነተኛ ታሪክ ላይ የተመረኮዘ ቆንጆ ፊልም አለ። ለብዙዎችም ማስተማሪያ የሚሆነውና በዚህ በ aerospace ኢንዱስትሪው ላይ ትልቅ ስራ ከሰሩት መካከል አንዷ እቺ ጥቁር አሜሪካዊት ሴት ትጠቀሳለች እና ለብዙዎችም inspiration የሆነች ነው። ስለ ኢትዮጵያና የ space ቴክኖሎጂው የተወሰነ ነገር እስኪ በዚህ አጋጣሚ ብትይን።
መጀመሪያ benefit ኡን እናውራ። ለኢትዮጵያ ምን ይጠቅማታል space? በጣም ብዙ አይነት ጥቅሞች አሉት። አንደኛው agriculture ን support ማድረግ ነው። ለመሬትን ለመለየት፣ ትርፋማነቱን ለማሳደግ፣ specially land management ን ለመቆጣጠር earth observation ሳተላይቶች ቢኖሩን ከፍተኛ ጥቅም አላቸው። እንዲሁም ደግሞ disaster management፣ ይሄ like ድርቅ፣ ጎርፍ የሚባሉት ነገሮች ከመከሰታቸው በፊት ለማየት፣ ከተከሰቱም ደግሞ በኋላ ደግሞ እንዴት አድርገን disaster ኡን እንቀንሳለን፣ ጉዳቱን እንዴት አድርገን እንቀንሳለን የሚለውን ሳተላይት imagery ዎች ቢኖሩን ከፍተኛ ጥቅም አላቸው። እንዲሁም ደግሞ ቴሌኮሙኒኬሽን እኛ ሀገር ላይ በጣም ከባድ የሆነ የመሬት አቀማመጥ ነው ያለ።
Topography።
አዎ፣ ተራራማ ናቸው በጣም። እዛ ላይ ሳተላይት እንትኖች ቴሌኮሙኒኬሽን tower ኦችን ማስቀመጥ፣ ኬብሎችን መዘርጋት በጣም አስቸጋሪ ነው። እንዲሁም ደግሞ እርስ በርስ ተራርቀው የሚኖሩ society ዎች አሉ። ለእነሱ ቴሌኮሙኒኬሽን service መስጠት እሱም ከባድ ነው በጣም። ለአንድ ቤት አንድ tower አታቆምም። እርስ በርስ ለማገናኘትም ደግሞ በጣም expensive ነው።
እነዚህ ሁሉ በሳተላይቶች ቢደገፉ ለእኛ ከፍተኛ ጥቅም አለው። እንዲሁም ደግሞ education ን፣ research ን ለየቤቱ education መስጠት ቢቻል፣ እንደዚህ remote area ላይ ያሉ ልጆችን ቴሌቪዥን support በማድረግ፣ ኢንተርኔትን support በማድረግ education ማድረስ ይቻላል በቀላሉ። እንግዲህ በአጠቃላይ እነዚህ ሁሉ economic growth ኦች ያመጣሉ።
በጣም ጥሩ ነው። እንደ አጠቃላይስ ደግሞ ምን እየተካሄደ ነው አንቺ ባየሽው በዚህ በቴክኖሎጂ፣ በ space ቴክኖሎጂ ኢንዱስትሪ ላይ?
ከ2004 ጀምሮ Ethiopian Space Science Technology Institute ኡ እንዲሁም society ው እየሰሩ ነው። ፖሊሲ ላይ፣ ፕሮግራሞችን መቅረጽ ላይ፣ ስታንዳርዱን ወደ ኢትዮጵያ ማምጣት ላይ እየሰሩ ነው። Project based observatory ዎች አሉን፣ ግን ወደ space የመላክ አቅም ላይ አልደረስንም ገና። Small satellite አለን። Small ሳተላይቱ ግን በእኛ አልተሰራችም። በቻይና company ተሰርታ እኛ launch አድርገናት እየተጠቀምንበት ነው። ግን የኛ አቅም produce የማድረግ፣ ራሳችን ልከን ደግሞ ራሳችን data ውን የመጠቀም አቅም ላይ ያልደረስነው። Facility ዎች የሉንም። Research facility ዎች፣ test ማድረጊያዎች፣ integrate አድርጎ ደግሞ እሱን implement የምናደርግበት፣ launch የምናደርግበት service ኦች፣ እነዚህ ሁሉ ላይ አልደረስንም። ስለዚህ ቴክኖሎጂው ገና ነው። ምን ያህል capacity፣ የሰው capacity ሳለን aerospace ላይ ብትለኝ ገና ነው። ገና military ቅርብ ጊዜ ነው aeronautics ላይ ምሩቃን ያሉት። ያ ማለት ከሰው ኃይልም ከ facility ም ከፕሮግራሙንም establish ከማድረግ ከብዙ ነገሮች አንጻር ብዙ የምንሰራባቸው ወደኋላ የቀረንባቸው topic ኦች አሉ ነው የምልህ።
በጣም ጥሩ ነው። እንዴት ነው የጎረቤት ሀገር ተሞክሮ? ስለ አንጎላው ስታነሽልኝ ነበር።
አዎ፣ አንጎላዎች በጣም አንድ የሚገርም ዶክተር ዞላና የሚባል ዳይሬክተር አላቸው እና እሱ share ሲያደርገን የነበረው experience ምንድን ነው መሰለህ? የራሱን team develop አድርጎ እነሱ expert፣ international expert level ላይ እንዲደርሱ push እያደረጋቸው ነበር የነበረው። ገንዘቡ spend መሆኑ አይቀርም፣ ለሌላ ሀገር ፕሮጀክቱን መስጠታችን አይቀርም፣ ግን skill ኡን እንዴት አድርገን ወደ እኛ ሀገር ወደ እኛ ቤት እናመጣዋለን የሚለው ላይ ነበረ የእሱ ትኩረት የነበረውና personally ነበረ ልጆቹ lead ሲያደርጋቸው የነበረው። አንዱ ነገር ምንድን ነው፣ እንዴት ሳተላይቱ ከመጀመሪያ ጀምሮ እስከ መጨረሻ ድረስ እንዴት produce ይደረጋል። After all ገንዘቡ ያንተ ነው፣ ፕሮጀክቱ ያንተ ነው። ስለዚህ ከዚህ ትርፍ ማግኘት መቻል አለብህ። Skill ኡን ይዘህ መምጣት መቻል አለብህ። Otherwise ሁል ጊዜ ገንዘባችንን እየሰጠን ሳተላይቱን expect ልናደርግ ነው። ይሄ ደግሞ አይሆንም አይደለ? ከዚህ በፊት የነበረን experience፣ airlines ላይ የነበረን experience እንዴት ነው እውቀቱን ወደ ቤታችን ስላመጣን ያተረፍነው። ይሄንኑ ነበር ያደረገው። ያ ለራሽያ ነበር የሰጠው። ከራሽያኖች build ሲያደርጉት ሳተላይቱን ያ team አብሮ ከመጀመሪያው እስከ መጨረሻው አብሯቸው ነበር ሲሰራ የነበረው። ከዛ ሳተላይቷ launch ከተደረገች በኋላ ወደ ቤታቸው ተመልሰው ሳተላይቷ service ላይ service እንድትሰጥ ሲያደርጉ የነበሩት ኢንጂነሮች እነሱ ናቸው። ሁለተኛውን spacecraft እንደገና launch ሲያደርጉ ያው team ነበረ አብሯቸው ሲሰራ የነበረው። ይሄ experience ለዛ team፣ ለዛ ኢንስቲትዩት፣ እንደ ኢንስቲትዩት ለዛ ኢንስቲትዩት ትልቅ experience ነው። ከዛ በኋላ ወደ ቤታቸው facility ውን ይዘው መጥተው ቢሞክሩ እና ቢጀምሩት እነዚህ ልጆች ከ10 አመት በኋላ፣ ከ5 አመት በኋላ የራሳቸውን ሳተላይት produce ማድረግ፣ test ማድረግ መንገዱ መጀመር ይችላሉ።
እስኪ ሮቦት ስለ space እና ቴክኖሎጂዎቹ የተወሰነ በይን።
Interesting innovation ኖች space ላይ ጀምረዋል። አንደኛው reusable rocket ነው። እነ Falcon 9 ያሳዩን ቴክኖሎጂ ነው። ምንድነው? Launch ካደረግክ በኋላ ሮኬቱን እንደገና ተመልሰ መጠቀም ማለት ነው። ያ ማለት multi million dollar save
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።
ምክንያቱም ከፍተኛው ለሮኬት ወይም ደግሞ launch ለማድረግ ነው የምናወጣው። ተመልሰው የመጡ፣ እስካሁን ድረስ ተመልሰው የመጡ ሮኬቶች የሉም። ሮኬቶች ብዙ ጊዜ ፈንድተው ነው የሚቀሩት እዛው ላይ ማለት ነው፣ space ላይ ነው የሚቀሩት።
አንዳንዴ ሊመለሱ ነው ተጠንቀቁ የሚል ነገር እንሰማለን።
አዎ፣ SpaceX እሱን ያሳየን በቅርብ ጊዜ እሱን ነበረ እየሞከሩ ያሉት። Re-entry እየጀመሩ ነው አሁን። እሱን ተጠቅመን ደግሞ እንደገና ወደ earth ላይ አርፈው እንደገና ሌላ spacecraft ይዞ የመሄድ ቴክኖሎጂ እያየን ያለ ነው። ሌላው ደግሞ miniaturization፣ CubeSat፣ ቅድም እንዳልኩ የሳተላይቶች ማነስ በጣም በትንሹ አሁን PCB sat የሚባሉ አሉ፣ እስከ 250 ግራም የሆኑ ሳተላይቶች።
250 ግራም?
አዎ፣ በጣም ትናንሽ ሳተላይቶች ጀምረናል።
በወርቅ፣ በስኳር፣ በጣም ትንሽ ናቸው።
በኪስ የምትከታቸው pocket sat ኦች፣ CubeSat ኦች ጀምረናል። እሱ ማለት ምንድን ነው? ለ private sector ኦች opportunity ይሰጣል። Access to space ተጀምሯል ማለት ነው። አንተም መስራት ከቻልክና launch ማድረግ ከቻልክ launch ማድረግ ትችላለህ።
አሁን ደግሞ በእነዚህ ምክንያት የመጣ አንድ ቴክኖሎጂ አለ፣ spin off የሚባል። Spin off ማለት like ወንጭፍ ተጠቅመህ ታውቃለህ? አዙረህ የምትወረውረው ነገር፣ እንደሱ አይነት launcher ኦች መጥተዋል። Spin አድርገው በ centrifugal force ወደ space ይልካሉ።
ከዚህ ከምድር ነው?
ከምድር፣ አዎ፣ ትክክል። እንደሱ እናደርጋለን። ከዛ ትንሽዬ launcher፣ ትንሽዬ proportion እነሱ ላይ ይጨመራል። እሱ centrifugal force ኡ ካቆመ በኋላ እነሱ ይወነጨፋሉ በራሳቸው። ከዛ በትንሽ launcher አንድን CubeSat ወደ space መላክ ይቻላል። ትልቅ space launcher ከመጠበቅ፣ ምክንያቱም አብዛኞቹ cube ሳተላይት እንዴት ነው launch የሚደረጉት? Space launcher ኦችን ይጠብቃሉ። Spacecraft ኦች፣ ሌሎች mission ኦች ሲላኩ እንደ piggyback ሆነው ተለጥፈው ማለት ነው። ትለጥፍና ትልካቸዋለህ። ያ mission ከቻለ ነው። ካልቻለ አንዳንዴ waste ይሆናሉ ብዙ ጊዜ CubeSat ኦች። ስለዚህ ምንድነው የታሰበው? ይሄ ሁሉ launcher cost ኡን ለመቀነስ እስከ 25K መሰለኝ የሚያደርገው፣ 25,000 USD እየከፈልክ CubeSat ን launch ማድረግ ትችላለህ። አንደኛው እሱ ነው። ሌላው ደግሞ space tourism፣ space እንደ ቅድም እንዳልከው space tourism ተጀምሯል። ለ private person፣ especially እንደኔና እንዳንተ individual የሆነ space agency ውስጥ የማይገኝ ሰው space ን access ማድረግ ቢፈልግ እና ገንዘብ ቢኖረው ማለት ነው። Plus space tourism እንደዚህ አይነት service የሚሰጡ አልነበሩም እስካሁን ድረስ። Only space access በ agency ዎች ብቻ ነበረ። አሁን እነ Blue Origin፣ Virgin Galactic፣ አዎ፣ እነሱ ለ private citizen ኦች ወደ space የመላክ service ጀምረዋል። በተጨማሪም ደግሞ advanced propulsion የሚባሉ system ኦች ኒውክለርን ለሳተላይት የመጠቀም ወደዛ እየደረሰ ነው።
ስለ ሳተላይት የቅርብ ጊዜ ቴክኖሎጂዎች አንደኛው ስለ ኒውክለር እያወራሽ ነበር። ፎርድ የሚባለው ቴክኖሎጂ ወይም ደግሞ የመኪና አምራች ተቋም ይታወቃል። ብዙ ዓመትን የቆየ ነው እና በ1958 እንግዲህ ይታይሽ ወደ ኋላ ሄደሽ በዛ ዘመን የዚህ የአቪዬሽን ወይም ደግሞ የ aerospace ኢንዱስትሪው ፉክክር ውስጥ የነበረበት ጊዜ ነበርና በ1958 ፎርድ የተባለው የመኪና አምራች በኒኩለር የሚንቀሳቀስ መኪናን እንግዲህ ሀሳቡን አውርዶ ወይም ደግሞ ወደ መሬት ባያወርደውም አምጥቶት ነበር። ኒኩሌን የምትባል መኪና ማለት ነው። እና በዚች መኪና ላይ ምንድን ነው፣ በኒኩሌር የሚንቀሳቀስ ነው። በ nuclear reaction የሚንቀሳቀሰው መኪና በአንድ ጊዜ የዚህ nuclear reaction እስከ 8000 ኪሎ ሜትር ያለምንም ተጨማሪ ነዳጅ ሆነ የኤሌክትሪክ ፍጆታ መጓዝ ያስችሏል የተባለ concept ይዞ መጥቶ ነበረ። በኋላ ግን ምንድነው ከተነሱ ጥያቄዎች አንዱ ይሄ መኪና ድንገት ቢጋጭ ያው የኒውክሌር ቅንጣት ሊያመጣ የሚችለውን ችግር አስቢውና ምናልባት ግማሽ ከኋላ ያሉት እሱን የሚከተሉት መኪኖችም ሆነ ሌሎች በትንሽዬዋ ቅንጣት አደጋ ውስጥ ሊገቡ ይችላል ብሎ እስካሁን ወደ መሬት ለማውረድ ተቸግሯል ይባላል። ግን ይህን ሀሳብ በ1958 ነው እንግዲህ ፎርድ በኒኩለር የምትንቀሳቀስ ኒውክሌን የተባለች መኪና concept ኡን አውርዶት እንደነበረ መረጃዎች ያሳያሉ። በዚሁ አጋጣሚ እንግዲህ ይችን እናንሳ ብዬ ነው። ከሰዓታችን እየሄደ ስለሆነ ስለ AI እና የሮቦቲክስ ቴክኖሎጂ በ space industry ውስጥ ምን ይመስላል የሚለውን ትንሽ ነካኪልን።
እሺ፣ አንዱ ጥቅሙ AI ምንድን ነው? Autonomous driving ነው፣ autonomous navigation። ምክንያቱም space ላይ አንነዳም። አብዛኛው spacecraft ኦች ሰው የላቸውም፣ navigator የላቸውም። ስለሆነ ራሳቸው ነው ራሳቸውን navigate የሚያደርጉት። እነሱን ደግሞ የሚያስችሉት AI እና ሮቦቲክስ ናቸው። ከዚህ ሆነ message ትልካለህ ወይም navigation command ትልካለህ። ራሳቸውን በራሳቸው orbit ውስጥ ማስገባት፣ ወደፊት መሄድ፣ position መቀየር፣ እንደገና reorganize ራሳቸውን ማድረግ የሚሰሩት AI ነው ይሄንን ሁሉ የሚሰራው ማለት ነው። Specially face of planet exploration ላይ ራሳቸው የሚነዱ ሮቦቶች አይተ ሊሆን ይችላል። ይሄ ሁሉ የሚደረገው እንዴት ነው? ከመሬት orbit ኡ ላይ ላለ ሳተላይት message እንልካለን። Orbit ኡ ላይ ያለው ሳተላይት ሌላ ፕላኔት ላይ ወዳለው ሮቦት ሌላ data ይልክልናል። Data ው function ያደርጋል። ከዛ በኋላ ስንመልሰን ስንላላክም እነሱም የሚመልሱልን መልስ እንደዛ ነው የሚመጣው። ይሄ ምንድን ነው የሚፈጥረው? Delay ይፈጥራል። ከፍተኛ delay ሲኖር ደግሞ ከአንተ ከአንድ ሰዓት በኋላ ያዘዝከው መኪና አንድ ሰዓት ጠብቆ ነው መልስ ወደፊት የሚሄደው ማለት ነው። ሲመልስልህም ልቁም ወይ ብሎ ሲመልስልህ ከአንድ ሰዓት በኋላ ነው የሚቆመው። ይሄንን ሁሉ anticipate አድርገህ፣ ይሄንን ሁሉ calculate አድርገህ ነው ትእዛዝ የምታዘው። ለዛ ነው AI የሚያስፈልገን። ራሳቸውን drive የሚያደርጉ፣ እንቅፋት ሲገጥማቸው ራሳቸው የሚቆሙ፣ ቦታ የሚቀይሩ፣ መንገድ የሚቀይሩ፣ image ያላቸው፣ like sensor ያላቸው፣ sense የሚያደርጉ፣ እንቅፋት ሲገጥማቸው position ኣቸውን እንዲቀይሩ፣ እነዚህ function ኦች በጣም important ናቸው አሁን ለ space exploration።
ስለዚህ majorly autonomous እየሆኑ ነው በ AI።
አዎ፣ በ AI autonomous እየሆኑ ነው። ለዚህ ደግሞ አንዱ example Ingenuity ነው። ማርስ ላይ ሄሊኮፕተር ተሰርቶ ነበረ ቅርብ ጊዜ በ2021 አፕሪል ላይ ማርስ rover ኡ ሄሊኮፕተር እንዲኖረን ማለት ነው፣ ከ10 ሜትር ላይ ነው fly እንዲያደርግ የተፈለገው። ያ ለምንድን ነው? እንቅፋቶችን እናስቀራለን። እንቅፋት አይመታውም ይሄንን ሄሊኮፕተር። ከፍ ብሎ explore ማድረግ፣ አካባቢውን ማየት፣ dangerous የሆኑ area ዎች ላይ contact ሳይኖረው ሄዶ ማየት ይችላል። አይተን የማናውቃቸውን የማርስ ቦታዎችን የማየት፣ መንገዶችን፣ route ኦችን ለሌሎች ትናንሽ ሮቦቶች መንገድ የመክፈት እንደዚህ አይነት service ነበር ሲያደርግ የነበረው ኢንጂኒዊቲ።
በጣም ጥሩ ነው። እንግዲህ የሩሲያና አሜሪካም ሆነ ሌሎቹ በ space ኢንዱስትሪው ላይ ፉክክር አላቸው፣ ግን ደግሞ አብረው ይሰራሉ። ከዚሁ ጋር በተያያዘ ራሻ ብዙ ጊዜ ከካዛኪስታን ይመስለኛል launch የምታደርገውና እስከ 2050ም ከዛ launch የማድረግ ስምምነት አላት ይባላል። ግን አካባቢ ላይ ተጽዕኖ ያመጣል የሚልም አንዳንድ መረጃዎች፣ ለካዛኪስታን ጥሩ ላይሆን ይችላል የሚልም አሉ። Actually ይሁንና ግን እንዴት ነው በጥምረት ሊሰሩ ያስፈልገው?
Space እንደምታውቀው ለሁሉም humanity ተመሳሳይ ነው። Space ሁላችንንም እኩል ያደርገናል ተብሎ ነው የሚታመነው። ሁሉም ሳይንቲስቶች የትም ሀገር ይሁኑ space challenge ነው። ለዛ ነው እነዚህ ሀገራቶች በጥምረት አብረው የሚሰሩት። በጥምረት አብረን ካልሰራን፣ ያለንን ቴክኖሎጂ share ማድረግ ካልቻልን space exploration የትም መሄድ አይችልም። በ politics ኡ መቆም የለበትም፣ በልዩነታችን መቆም የለበትም ብለው ያምናሉ። በዚህ ለዛ ነው International Space Station በእነዚህ በተለያዩ ሀገራቶች ነው own የሚደረገው። አንደኛው ራሻ ናት። ዩናይትድ ስቴትስ እና ራሻ share ያደርጋሉ International Space Station ን። ይሄ ምክንያት ምንድን ነው? አውቀዋል ቴክኖሎጂያቸውን share ካላደረጉ ሳይንሱ የትም እንደማይደርስ፣ ቴክኖሎጂው የትም እንደማይደርስ። ስለዚህ ወደ space ሲመጣ politics ኡን aside እናደርጋለን፣ እንተወዋለን ማለት ነው።
ስለዚህ የጋራ መንደር ይሆናል።
የጋራ መንደር፣ space ለሁላችንም የጋራ fight ኣችን፣ የጋራ war ኣችን ነው።
በጣም ደስ ይላል። ይህ እኮ ለእኛ የሚያስተምረን ነው። በጾታ በሌላ ነገር ምናምን ከምንለያይ እውቀቶች ላይ የሚያሳድገን ነገር ላይ ከነዚህ ሀገራትም መማር የምንችል ይመስለኛል። ያው ሰዓታችን እየሄደ ስለሆነ future ሽ ወይም ደግሞ መጪው ጊዜሽ፣ አሁን I think በዚህ 5 ቀናት ውስጥ ትመለሻለሽ እና ቀጣይ እቅዶችሽ ምንድን ናቸው የሚለውም በዚህ አጋጣሚ ብናነሳ።
ደስ ይለኛል። ለጥቂት ጊዜ እዛው ቆይቼ መስራት እፈልጋለሁ። ምክንያቱም አንደኛው እስካሁን ድረስ experience የሌለኝ research አይደለም፣ research ሰርቻለሁ። 5 ዓመት ነው ባህር ዳር ውስጥ ያስተማርኩት። የእውቀት limitation ሳይሆን industrial application፣ እንዴት mission ኦች launch እንደሚደረጉ፣ እንዴት ፕላን እንደሚደረጉ፣ እንዴት oversee እንደሚደረጉ፣ decision ኦች እንዴት make እንደሚደረጉ፣ አንዱ complicated የሆነው space ውስጥ challenge የሆነው ነገር ምንድን ነው? Experience ነው። እሱን ማግኘት የምንችለው ከእንደዚህ industrial ከሚሰሩት፣ space manufacturing የሚሰሩት፣ test ከሚያደርጉ company ዎች ጋር አብሬ ብሰራ ነው ብዬ አስባለሁ። ስለዚህ ጊዜ ወስጄ ከእነሱ ጋር ምሰራ ይመስለኛል። ከዛ በኋላ ግን ወደ ሀገር ቤት የመመለስ ሀሳብ አለኝ። ምክንያቱ ምንድን ነው? ኢትዮጵያ ውስጥ technological transfer ማድረግ አለብን። ከእውቀት ወደ ኢንዱስትሪ መምጣት አለብን። እሱ ላይ የመስራት ሀሳብ አለኝ። Especially ከተማሪዎች ጋር በተገናኘ skill ን ማጎልበት፣ skill transfer ማድረግ፣ ወደ ከፍተኛ international skill level፣ qualification level ለማምጣት እነዚህ practice ኦች መምጣት አለባቸው። ፕሮጀክቶች implement መደረግ መጀመር አለባቸው እኛ ሀገር ውስጥ ብዬ አስባለሁ። እዛ ላይ መስራት እፈልጋለሁ ዳኒ።
በጣም ጥሩ ነው። እንግዲህ እንዲሳካልሽ እንመኛለን። አንድም የሰራሽው ነበራል ከአንቴና ጋር ከ space፣ ምንድን ነው? እሱም ጠቆም አድርጊን እስኪ።
አዎ፣ Ethiopian Space Science Institute እያለው ከእነሱ ጋር የ weather satellite እንዲሁም beacon receiver ለመስራት ሞክረን ነበር። የመጀመሪያ ሙከራችን እሱ ነበረ። ከዛ challenge ነው ወደ satellite communication engineering የገባሁት። እና ይሄ አንቴና ምንድን ነው? Multiple band ኦችን operate የሚያደርግ ሳተላይት አንቴና ነው። አንዱን ቅድም እንዳልኩ misalignment ይኖራል። አንድ frequency lose ስታደርግ ሳተላይቱን lose ታደርጋለህ። ስለዚህ multiple አንቴና አለን ማለት አንድ ሳተላይት ላይ አንዱን frequency ብታጣ በሌላኛው frequency ይህንን ሳተላይት access ማድረግ ይቻላል ማለት ነው። ስለዚህ ባንዱን ሞገዱን እየቀያየርን communication ኑ continuous ማድረግ እንችላለን። አንደኛው የሰራሁት topic እሱ ነበረ።
በጣም ደስ የሚል ነው። እንግዲህ ልንሰነባበት ነው እና ከመሰነባበታችን በፊት በዚህ በሳተላይት ኢንዱስትሪው ላይ እና ቴክኖሎጂው ላይ አንቺም ካየሽው እየተማርሽበት ካለ እንደው ለአድማጮቻችን የምትይው ነገር ካለ ልንሰናበት ስለሆነ።
እሺ፣ ማንኛውም engineering ያሉ ተማሪ፣ engineering department ውስጥ ያሉ ተማሪዎች ወደ space መግባት ይችላሉ። እኔ ከ electrical ነው የመጣሁት። Mechanical ተማሪዎችም computer engineering ተማሪዎችም space ላይ በጣም ብዙ ሴክተሮች አሉ። ብዙ department ኦች አንድ ላይ መጥተው ነው space እንዲሆን፣ exploration ኑ ከ mission ከሀሳብ ወደ ተግባር እንዲመጣ የሚያደርጉት። ስለዚህ የትኛውም department ላይ ያላችሁ ግን space ላይ ፍላጎት ያላችሁ መጀመር ትችላላችሁ። ከየትም መጀመር ይቻላል። ቅድም ያልኩ ዩኒቨርሲቲ International Space Station ውስጥ ከ politics የመጡ አሉ፣ ከ law የመጡ ነበሩ፣ ከ management የመጡ ነበሩ። ግን የ space ፍላጎቱ ስለነበራቸው master study ውን ጀምረው ቀጥታ ወደ space sector ኡ የገቡ ነበሩና የትኛውም ፍላጎት ያላችሁ ግን space ላይ participate ማድረግ ከፈለጋችሁ it's possible ብዬ እመክራለሁ።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።